አርዕስተ ዜና። በጎበዝ አለቆች የሚመራው የብልጽግና መንግስት በቅማንት ሕዝብ ላይ እየፈጸመ ያለውን የዘር ማጥፋት ዘመቻ አጠናክሮ ስለመቀጠሉ፣ በቤንሻንጉል ጉሙዝ ክልል ከሕግ አግባብ ውጪ የታሰሩ 19 ሴቶች ከነልጆቻቸው እንዲፈቱ ስለመጠየቁና በአሁኑ ሰዓት በአማራ ክልል ስር በሚገኘው ሁመራና አካባቢው የሚገኙ የትግራይ ተወላጆች በአማራ ክልል ታጣቂዎችና ሌሎች ኃይሎች ጥቃት እየተፈጸመባቸው ስለመሆኑ የሚሉ መረጃዎችን ይዘንላችሁ መጥተናል። ሰላም ጤና ይስጥልኝ። የጃኖ ቅማንት ሚዲያ ነው። በቀጥታ ወደ ዝርዝሩ እናልፋለን። በጎበዝ አለቆች የሚመራው የብልጽግና መንግስት በቅማንት ሕዝብ ላይ እየፈጸመ ያለውን የዘር ማጥፋት ዘመቻ ቀጥለዋል። ብልጽግና መካናይዝድ በሆነ የጦር ዝግጅት በቅማንት ንጹሐን ዜጎች ላይ አያሌ ሰብአዊና ቁሳዊ ጉዳት እየፈጸመ ስለመሆኑ የጃኖ አባል የሆነው ወጣት አሌክሳንደር አወቀ ተናገረም።
በዋናነት ግን አሁን ያለው ነባራዊ ሁኔታ በሞርተር፣ በታንክ የታጀበ ጦርነት በአይከል ከተማ ላይ ነው ከፍቶ ያለው። በጣም በሚያሳዝን ሁኔታ ህጻናቶች፣ ሴቶች፣ እናቶች ተፈናቅለዋል፣ ተጨፍጭፈዋል፣ ንብረት ወድሟል። ህግ ማስከበር በሚል የጀመረው ዘመቻ መንደሮችን እያፈረሰ፣ እያቃጠለ፣ ንብረት እየዘረፈ፣ ሰዎችን እያሳደደ ያለበት ሁኔታ ነው ያለው።
በታንክ፣ በድሽቃና በሞርታር ታጅቦ ህዝባዊ ጭፍጨፋ በንጹሐን ላይ ከፍቶ ምን አይነት ህግ ማስከበር ነው ያለው አሌክሳንደር፣ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ በመሩት ስብሰባ ላይ ችግር ፈጣሪ በመሆናችሁ በውይይቱ አትሳተፉም የተባሉ የወረዳ አመራሮች ነሐሴ 23 ቀን አይከል ከተማ ላይ ጦርነቱን አስጀምረውታል ብሏል። በታንክ፣ በድሽቃና በሞርታር ታጅቦ ህዝባዊ ጭፍጨፋ በንጹሐን ላይ ከፍቶ ምን አይነት ህግ ማስከበር ነው ያለው አሌክሳንደር፣ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ በመሩት ስብሰባ ላይ ችግር ፈጣሪ በመሆናችሁ በውይይቱ አትሳተፉም የተባሉ የወረዳ አመራሮች ነሐሴ 23 ቀን አይከል ከተማ ላይ ጦርነቱን አስጀምረውታል ብሏል።
እንግዲህ በሞርተር፣ በዙ 23 እና በታንክ የታጀበ ህግ ማስከበር ምን ማለት እንደሆነ ለእኔ ለራሱ ጥያቄ። ያው ይህን ግጭት የጀመረው በ23 ነሐሴ 23 ነው የተጀመረው። የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራ የሃይማኖት አባቶችን፣ የሀገር ሽማግሌዎችን እንዲሁም የቅማንት አስተባባሪ ኮሚቴዎችን በሆነ አካባቢ ሰብስቦ ነበር በ23። ያኔ ውይይት እያካሄዱ እያለ በወቅቱ የላይ አርማጭሆ ወረዳ ምክትል ዋና አስተዳዳሪ አቶ ንጉሴ ማለደና የጭልጋ ወረዳ ዋና አስተዳዳሪ አቶ መሀሪ ሙጬ በስብሰባው ለመሳተፍ ሲፈልጉ እናንተ ችግር ፈች አይደላችሁም፣ እስካሁን ችግር አልፈታችሁም በሚል ከዚህ ስብሰባ መሳተፍ የለባችሁም በሚል ከስብሰባው እንዲገለሉ ተደረገ። እኛ ያልተሳተፍንበት ስብሰባ መካሄድ የለበትም በሚል ከስብሰባው እንደወጡ ነው አይከል ከተማ ላይ ጦርነት የከፈቱት ማለት ነው የጀመሩት።
አመራሩ እየሰራ ያለው ተግባር በጣም ያሳዝናል ያለው ወጣቱ፣ የኤርትራን ሰራዊት ከሁመራ አምጥተው ከክልሉ የታጠቀ ኃይልና መከላከያ ጋር በመቀላቀል ከ52 መኪና በላይ ጓንግ ወንዝ አካባቢ በማራገፍ ንጹሐንን ሲጨፈጭፉ ሰንብተዋል። ህዝቡ ላይ ከተተኮሰው መሳሪያ ብዛት የተነሳም በሰውና በንብረት ላይ የደረሰውን ጉዳት ለጊዜው ማወቅ አልተቻለም ሲል ገልጿል።
በሚያሳዝን ሁኔታ ግን በ27 ከአብርሃ ጀራ አካባቢ፣ በሁመራ አካባቢ የነበሩ የኤርትራ ወታደሮችን፣ ረጅም ዓመት ልምድ ያላቸው መከላከያዎችን ቀላቅሎ ወደ 20 አካባቢ የሚደርሱ መኪናዎችን ጭነው ይዘው መጡ። ክልንጋን አቋርጠው ያው በጎንደር ገቡ። አዘዞና አይምባ አካባቢ ሲደርስ የአማራ ሚሊሻ የሚባለውን፣ የአማራ ፋኖ የሚባለውን፣ የጎበዝ አለቃውን፣ ይህ ፎጣ ለባሹንም ሰባስበው ወደ ጓንጋ አካባቢ ወደ ጭልጋ ይዘውት የመጡት 52 መኪና ጦር ነው። እንደ አጋጣሚ እዛው ጓንጋ አካባቢ ስለነበርኩ እኔ እቆጥረው ነበርና የሰራዊቱን ቁጥር መቁጠር ባይቻልም መኪናውን እቆጥረው ነበርና 52 መኪና ጦር ነው መጥቶ የተደው። ተኩሱን በዲሽቃና በሞርተር ነው የጀመሩት። እንደደረሱ በ27 ማታ 9 ሰዓት አካባቢ ነው። በር የጠበቀው ጓንጋ አካባቢ እያለ አጼ ጎዳና እና በሆና ከተማ ነው በሞርተር አሻግረው የደበደቡት ንጹሐን ዜጋ ያለ። አሁን እነሱ የህወሓት ተላላኪ ያለ፣ የቅማንት ጽንፈኛ ታጣቂ ያለ፣ ህግ ማስከበር አለብን በሚል ነው የሚዘምቱት። ግን ከመጡ በኋላ ንጹሐን ዜጎች የሚገኙበትን ከተማ ነው የሚጨፈጭፉት። ስለዚህ ባካሄዱት ድብደባ አጼ ጎዳና አካባቢ ቤቶች ተቃጥለዋል። በሆና አካባቢ ቤቶች ተቃጥለዋል። ከተማ ላይ 26 ሞርተር ተተኩሶ ምን ያህል የሰው ህይወት እንደሚጠፋ፣ ምን ያህል ንብረት እንደሚወድም መገመት አያቅትም። በጣም ከባድ ነው። የተፈናቀለው ህዝብ፣ የወደመው ንብረት በጣም ከፍተኛ ነው። ቁጥሩን ግን ይህን ያህል ነው ብሎ perfectly መናገር አይቻልም።
አቶ አደም ፋራህ በመሩት መድረክ ጥሩ ውይይት ቢደረግም ስብሰባው እየተካሄደ ባለበት ጎን ለጎን ጦርነት መክፈትና አመራሩን አጅቦ ሲሄድ የነበረው መከላከያ መንገድ ላይ ሰው እየገደለ መሄዱ ከውይይቱ በስተጀርባ የቅማንትን ሕዝብ መሪ አልባ ለማስቀረት እየታሰበ ነበር ብሎታል።
መድረኩ ላይ ጥሩ ውይይት ነው የተካሄደው። የፌዴራል አመራር ባለበት ቀጠና ላይ የወረዳ አመራር ተኩስ ሲከፍት ማይጠየቅበት፣ እርምጃ ማይወሰድበት ምክንያት ምን እንደሆነ አልገባም። ስለዚህ ከላይ ጀምሮ የታቀደ የታሰበ ሴራ ያለ የቅማንትን የኮሚቴ አመራሮች አጥፍቶ፣ የቅዴፓ አመራሮችን አጥፍቶ የቅማንት ህዝብ መሪ አልባ፣ የቅማንት ህዝብ ታጋይ አልባ እንዲቀር ለማድረግ የታሰበ ሴራ ያለ ይመስላል።
ወጣት አሌክሳንደር እንደሚለው መንግስት የሱ ደጋፊ ስላልሆንክ ሳይሆን ቅማንት ስለሆንክ ብቻ ትገደላለህ። ስለዚህ ህዝቡ ተደራጅቶ ራሱን መጠበቅ አለበት ሲል ከጃኖ ቅማንት ሚዲያ ጋር በነበረው ቆይታ አስጠንቅቋል።
አሁን መንግስት በእኛ ላይ እያደረሰ ያለው ጭፍጨፋ ዘርን መሰረት ያደረገ ነው። የብልጽግና ደጋፊም ሁን የሌላ ፓርቲ አባልም ቅማንት ስለሆነ ብቻ ጭፍጨፋ ነው እያካሄደ ያለው፣ የተያዘው ዘር ማጥፋት ስለሆነ ማለት ነው። ስለዚህ የቅማንት ህዝብ ይህን የተደቀነበትን ዘር ማጥፋት ለመመከትና ከዚህ ችግር ለመላቀቅ፣ ለመትረፍ፣ በህይወት በምድር ለመኖር የመጀመሪያው ስራ የሚሆነው መደራጀት ነው። መደራጀት፣ መናበብ፣ አካባቢውን ተግቶ መጠበቅ ያስፈልጋል ማለት ነው። አሁን በዚህ ሰዓት ቅማንት ድረሱልኝ የሚለው መንግስትም የለውም፣ ድረሱልኝ የሚለው ሌላ ኃይልም የለው። አማራጩ የራሱን የቅማንትን ልጆች ክንድ መጠቀም ነው። ምንም አይነት የፖለቲካ ልዩነት ይኑርም አይኑርም በቅማንት ተወላጆች መካከል በሀገር ውስጥ በሀገር ውጭም የሚኖሩ የቅማንት ተወላጆች ይህንን ዘር ማጥፋት በሀሳብ መቃወም፣ በገንዘብ መደገፍ ታጋዮችን ማለት ነው። መንግስት እየሄደበት ያለው አቅጣጫ ትክክል አለመሆኑ ታውቆ ትግሉን ማጠናከር ብቻ ነው የሚጠበቅበት የሚል ሀሳብ ነው።
የኤርትራ ወታደር በቅማንት የዘር ማጥፋት ዘመቻ ውስጥ እየተሳተፈ ስለመሆኑም መረጃዎች በእጃችን ገብተዋል ብሏል ወጣት አሌክሳንደር።
እንግዲህ የደረሱን መረጃዎች ያው ከሚያዝያ 5 ጀምሮ አይከል ከተማ ላይ በተካሄደው ጭፍጨፋ በበላይነት የተሳተፈው የኤርትራ ወታደር ነው። አሁን ቅድም እንደጠቀስኩልህ በጓንግ በኩል ከገባው 52 መኪና ውስጥ ስድስቱ ባስ የኤርትራ ወታደር ነው። በእርግጥ አልብሰው የሚያመጡት የኢፌዴሪ መከላከያ ሰራዊትን ሬንጀር ነው ለብሶ የሚመጣው። አንዳንድ ማስረጃዎች አሉ ከኤርትራ የመጡ መሆናቸውን ለማረጋገጥ የኤርትራን ብር ይጠቀማሉ። መረጃዎች አሉ በእጅ የገቡ፣ ሬንኮታቸው ራሱ አንዳንድ ቦታ ላይ የተገኙት ቀጥታ ከኤርትራ ይዘውት የገቡ። ስለዚህ ማስረጃዎች አሉ። አሁንም በበላይነት አይከል ከተማን ተቆጣጥሮ እየጨፈጨፈ ያለው የኤርትራ ሰራዊት ነው። በግልጽ ለመነጋገር ሙሉ ማስረጃዎች ስላሉ ምንናገር። ስለዚህ ከአማራ ክልል ጽንፈኛ አመራሮች ጋር በመሆን የቅማንትን ሕዝብ እየጨፈጨፈ የሚገኘው የኤርትራ ወታደር መሆኑን የዓለም ሕዝብ ሊያውቅልን ይገባል። ትክክል ነው። ኤርትራ ነው እየጨፈጨፈች ያለችው በበላይነት።
ህወሓት በሌሎች የአማራ ክልል ቦታዎች ገብቶ እያለ በሌለበት አካባቢ ጦርነት መክፈት ሊበሏት ያሰቧትን አሞራ ጅግራ ናት እንዲሉ በሰበቡ በቅማንት ህዝብ ላይ ጦርነት የከፈቱ ሲሆን አሁን ላይ መንግስት ግጭቱ በብልጽግናና በህዝብ መካከል ሆኖ እያለ የብሔርና የሃይማኖት ለማስመሰል እየሰራ ይገኛል ብሏል። በመጨረሻም በቀጣይ ጦርነቱን ወደ ሌሎች አካባቢዎች ለማዛመት እየሰራ እንደሆነና በተለይም የሮቢት ቀጠናን ትኩረት ማድረጉን ወጣቱ አጽንኦት ሰጥቶ ተናግሯል። በቤንሻንጉል ጉሙዝ ክልል ከህግ አግባብ ውጭ የታሰሩ 19 ሴቶች ከነ ልጆቻቸው እንዲፈቱ ተጠየቀም። በቤንሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ ከህግ አግባብ ውጭ 19 ሴቶች ከነ ህፃናት ልጆቻቸው ጭምር መታሰራቸው አሳሳቢ እንደሆነና በአስቸኳይ ከእስር እንዲፈቱም የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ጠይቋል። እነዚህ ለእስር የተዳረጉት ሴቶች በክልሉ የሚፈለጉ ተጠርጣሪዎች ባለቤቶች ናቸው መባሉንም ኢሰመኮ በመግለጫው አውጥቶታል። ተጠርጣሪዎቹ የአካባቢውን ጸጥታ ለመመለስ በዞኑ በተቋቋመው ኮማንድ ፖስትና የዞኑ ባለስልጣናት እየተወሰዱ ካሉ እርምጃዎች ጋር ተያይዞ እንደሆነም ገልጿል። በተጨማሪም ቀደም ሲል በእስር ላይ የነበሩ ተጠርጣሪዎች የዋስትና መብት ሰጥተዋል እየተባሉ ሰባት የመንግስት አመራሮች መታሰራቸውን በተመለከተ ግለሰቦቹ የታሰሩት የዋስትና ደንቡን በመጣስ ተጠርጣሪዎቹ መሰወራቸውን ተከትሎ መሆኑን ኮሚሽኑ አረጋግጫለሁ ብሏል። የቤንሻንጉል ክልልና የታጣቂው የቤንሻንጉል ጉሙዝ ህዝባዊ ዲሞክራሲያዊ ንቅናቄ ስምምነት ይዘትና በርካታ ጥቃቶች በሚፈጸሙበት በዚህ ክልል የአካባቢውን ጸጥታ ለማረጋገጥ በርካታ እርምጃ እየተወሰዱ ነው ብሏል። በተለይም ከነሐሴ 25 2013 ዓ.ም ወዲህ በዶቢ ቡለን ወረዳ አምስት የመንግስት ታጣቂዎች ከተገደሉ በኋላ እርምጃው ተጠናክሮ የቀጠለ ቢሆንም ግን በተጠርጣሪዎቹ ፈንታ ምንም የማያውቁ የተጠርጣሪ ቤተሰቦችን ማሰር በሕግ የተከለከለ መሆኑን የኢትዮጵያ ሰብአዊ መብት ኮሚሽን በመግለጫው አስፍሮታል። በዚህ ጉዳይ የኢትዮጵያ ሰብአዊ መብት ኮሚሽን ከሚመለከታቸው አካላት ጋር ውይይት እንደሚያደርግ አስታውቆ የታሰሩት ሰዎች በአስቸኳይ እንዲፈቱ ጠይቋል። ሰሞኑን ቻግኒ ውስጥ አንድ ጉምዝ በደቦ ተገድሎ አስከሬኑ እየተጎተተ ሲጨፈር መሰንበቱንና በሌሎችም የአማራ ክልል አካባቢዎች እንዲህ አይነት ድርጊቶች መቀጠላቸው ይታወሳል። በአሁኑ ሰዓት በአማራ ክልል ስር በሚገኘው ሁመራና አካባቢው የሚገኙ የትግራይ ተወላጆች በአማራ ክልል ታጣቂዎችና ሌሎች ኃይሎች ጥቃት እየተፈጸመብን ነው አሉ። በትግራይ ክልል ተወላጆች ላይ ያነጣጠረው ጥቃት ከሐምሌ ወር ጀምሮ እንደ አዲስ በመጀመሩ ሕይወታቸውን ለማትረፍ ልጆቻቸውን ይዘው በጫካና በዋሻ ውስጥ እየኖሩ ነው ተብሏል። የአማራ ክልል ታጣቂ የኤርትራ ሰራዊትና መከላከያ በጋራ ቤት ለቤት እየዞረ ንብረታችን እየቀማ በጅምላም እያሰረ አንዳንዶችንም እየገደለ ወንዝ ውስጥ እየጣለ መሆኑን ከቢቢሲ ጋር በነበራቸው ቃለ መጠይቅ አጋልጠዋል። ከዚህ ጋር በተያያዘ የአማራ ክልል የደህንነት ቢሮ ኃላፊ ዶክተር ሰማ ጥሩነህ በተባሉት አካባቢዎች በአማራ የጸጥታ ኃይል ችግር ደርሶብኛል ብሎ ወደ ቢሮዬ ቅሬታ ያቀረበ ትግረኛ ተናጋሪ የለም፣ በአማራ ክልል ግዛት ውስጥ የገባ ምዕራብ ትግራይ የሚባል ቦታ አላውቅም ያሉ ሲሆን እኔ በምመራው አካባቢ የሚኖር ሰው ጥቃት ሳይደርስበት እንዲኖር ማድረግ የኔ ስራ ነው በማለት ክሱን አጣጥለውታል። መንግስት በተናጠል የተኩስ አቁም ስምምነቱ መሰረት ከትግራይ ቢወጣም ምዕራብ ትግራይ ግን ከኤርትራ ከአማራ ሚሊሻና ልዩ ኃይል እንዲሁም መከላከያ ሰራዊት ጋር በመጣመር እስካሁን ተቆጣጥሮት እንደሚገኝ ነዋሪዎቹ ተናግረዋል። ይህን ተከትሎም በሁመራ ከተማና አካባቢው በሚገኙ ወረዳዎች ቤት ለቤት ተደራጅቶ በመዘዋወር በጠመንጃ እያንገራገሩ ወርቅና ብር አምጡ በማለት እያሰቃዩቸው እንደሚገኙ የአካባቢው ነዋሪ የሆኑት ወይዘሮ አብረህትና የ58 ዓመት ጎልማሳ የሆኑት አቶ አብርሃ ለቢቢሲ ተናግረዋል። አሁን ባለው ሁኔታ በምዕራብ ትግራይ ዝርፊያዎች፣ የጅምላ እስራቶች፣ ግድያዎችና መፈናቀሎች ተጠናክረው መቀጠላቸውን የተለያዩ የመገናኛ ብዙኃን እየዘገቡት ይገኛሉ። ዘገባው የቢቢሲ ነው። ዜናው አበቃ። መልካም ቆይታ።